የመልሶ ማቋቋም ተግባራት በሰብአዊ መብቶች የሚመሩ መሆን እንዳለባቸው ኮሚሽኑ አሳሰበም። የኢትዮጵያ ሰብአዊ መብቶች ኮሚሽን ለአርትስ በላከው መግለጫ እንዳስታወቀው በቀጣይ በትግራይ በሚደረጉ የመልሶ ማቋቋምና መልሶ ግንባታ ተግባራት በፌዴራል መንግስቱ ሰብአዊ መብቶችና የማክበርና የመጠበቅ ግዴታ የሚመራ እንዲሆን አሳስቧል። ኮሚሽኑ በተለይ መንግስት የተጠፋፉ ቤተሰቦች እንዲገናኙና ተገቢው ሰብአዊ እርዳታ ተደራሽ እንዲሆን የተቋረጡ የቴሌኮሙኒኬሽን፣ ውሃና ኤሌክትሪክ ኃይልን ጨምሮ መሰረታዊ አገልግሎቶች እንዲሁም የሰብአዊ እርዳታ ሰጪ አካላት አገልግሎት ወደ ነበሩበት እንዲመለሱ መስራት አለበት ብሏል። በግጭቱ የተፈናቀሉና የተሰደዱ ሰዎች ወደ መደበኛ መኖሪያቸው እንዲመለሱና የተጠፋፉ ቤተሰቦች እንዲገናኙ የሚያስችል አስፈላጊ የሆነው የሎጂስቲክና የሰብአዊ እርዳታ መሰረተ ልማት እንዲደራጅ ኮሚሽኑ ጠይቋል። ተጠያቂነትን ለማረጋገጥና ተጎጂዎችን መልሶ ለማቋቋም የሰብአዊ መብቶች ጥሰትና ያስከተለውን ሰብአዊ ቀውስ የሚመረምር ገለልተኛና ግልጽ የሆነ አሰራር ከወዲሁ እንዲተገበር፣ ተአማኒና አካታች የሆኑ የእርቅና የፍትህ ሂደቶች በጊዜ እንዲደራጁ እፈልጋለሁ ብሏል ኮሚሽኑ። በተጨማሪም ኢሰመኮ በትግራይ ተወላጆች ላይ ብሔርን መሰረት ያደረገ መድሎና መገለል ስለመድረሱ የሚቀርቡለት ቅሬታዎች በከፍተኛ ደረጃ እያሳሰበውና እየተከታተለው እንደሚገኝ በላከው መግለጫም ጠቅሷል። ድርጊቱ በተወሰኑ ሰዎች ላይ በተለይም ከስራ አስኪያጅ የእረፍት ጊዜ በማስወሰድና ለስራ፣ ለሕክምናና ለትምህርት የሚደረጉ ጉዞዎችን በመከልከል የሚገለጽ መሆኑን ተረድቷል። ኮሚሽኑ ሲያደርግ በነበረው ክትትል መሰረት ጉዳዩ ከሚመለከታቸው ኃላፊዎች ጋር ባደረገው ውይይት ችግሩ በአፋጣኝ እንደሚቀረፍ ምላሽ ተሰጥቶኛል ብሏል።